ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እናንተም ሰላማችሁ ይብዛ። ዛሬም የማስደምጣችሁን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ከዚህ በፊትም like ላደረጋችሁ፣ comment ላደረጋችሁ፣ በአጠቃላይ ለተከታተላችሁ ሁሉ ምስጋናዬ ከልብ ነው። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ምህረት የልብ ጓደኛዋ ጸደይ ሚዜዋ እንድትሆን ስትጠይቃት ሁለት አይነት ስሜት እንዲሰማት አደረጋት። የመጀመሪያው ደስታ ነው። እንደ እህቷ የምታያት የልብ ጓደኛዋ ጸደይ ከሚወዳትና ከምትወደው ፍቅረኛዋ ጋር ሊጋቡ በመሆኑ ከልቧ ተደስታለች። ሁለተኛው ደግሞ በምህረትና ፍቅረኛዋ በነበረው ሰው አማካኝነት ጸደይ የተዋወቀችውን እጮኛዋን ልታገባ ስትዘጋጅ ምህረት ግን ከፍቅረኛዋ ጋር ተለያይታለች። ምህረት የተለያትን ፍቅረኛዋን ስታስብ መለያየቷ ህልም ይመስላታል። ያወጧቸው እቅዶች ሁሉ እንዲህ እንደጉም የሚበተኑ አይመስሉም ነበር። እርግጠኞች ሆነው ያወሯቸው ነገሮች ሁሉ ዛሬ የሉም። ከዚህ በኋላ ከማን ጋር ምን አውርታ ተማምና አዲስ ህይወት እንደምትጀምር ስታስበው ይጨንቃታል። ከተለያየችው ፍቅረኛዋ ጋር ያላወራችው ያላቀደችው ነገር አልነበረም። በማንም ጥፋት ይሁን በማን ግን ዛሬ ምንም የለም። እስከነ ትዝታዋ ብቻዋን ቀርታለች። ያለፈውን ጊዜ ስታስብ እንባዋ ቀረረ። በዚህ ጉዳይ ከዚህ በፊት እስኪ በቃት ቀንና ሌሊት አልቅሳለች። እንደምንም ዋጥ አድርጋው የጸደይ ሰርግ ላይ በተሰጣት የስራ ድርሻ ላይ ለማተኮር ሞከረች። ምህረት አንደኛ ሚዜ ነች። ጓደኛዋ ጸደይ ለሰርጉ የሚያስፈልጉ ነገሮችን ስታስብ ቆየችና ጥሩ የፎቶና የቪዲዮ ባለሙያ የምታውቁት ካለ ጠቁሙኝ ስትል የተሰበሰቡ ጓደኞቿን ጠየቀች። ብዙ ስላሉ ሄዶ ማማረጥ ይቻላል አለች አንደኛዋ። ይህኔ ምህረት የታላቅ ወንድሟን ሰርግ የቀረጸውን አላዛርን አስታወሰችና የወንድሜን ሰርግ የቀረጸው ልጅ አለ ለምን እሱ አይሰራልሽም ስትል ሀሳብ አቀረበች። ዋጋ ተደራድራ ጉዳዩን እንድታስጨርስ ጸደይ ኃላፊነቱን ለምህረት ሰጠቻት። ምህረት አላዛርን አናገረችው። የሰርጉን ሁኔታ ከጠየቃት በኋላ የሚሰራበትን የመጨረሻ ዋጋ ነገራት። ለጸደይ ስትነግራት ጸደይ ገንዘቡ የበዛ ስለመሰላት በራሷ መንገድ ሌሎች ባለሙያዎችን ጠይቃ ካወዳደረች በኋላ አላዛር ያቀረበው ዋጋ የተሻለ ሆኖ ስላገኘችው እሺ ይሁን አለች። ሰርጉ በታቀደለት ጊዜና ሰዓት በጥሩ ሁኔታ ተጠናቀቀ። የተቀረጸው ቪዲዮ በቀናት ውስጥ የሚስተካከለው ነገር ሁሉ ተስተካክሎ እንደሚደርስላቸው አላዛር አሳወቀ። በዚህ መልኩ ጸደይ አዲስ ሕይወቷን ጀመረች። ነገር ግን ጸደይ ካገባችን በኋላ ስራን አሳከው መደወል የጀመሩ ግን ደግሞ ከስራ ውጭ የሆኑ ስልኮች አሁንም መደወላቸውን ቀጠሉ። ያልገመተችው ሰቀቀን ውስጥ ገባች። በሚደወሉላት ስልኮች ሲውል ሲያድር ባለቤቷን ምቾት አልሰጠውም። ለእያንዳንዱ ስልክ ማብራሪያ መጠየቅ አልፈለገም። በዛ ላይ ገና ከመጋባታቸው ጭቅጭቅ ውስጥ ላለመግባት በተቻለው መጠን ለመታገስ ሞከረ። በተጨማሪም እንደማያምናት አድርጋ እንድትረዳው አልፈለገም። አንዳንዴ ስልኳን ቻርጅ ላይ ትታው ከወጣች ሲደወል አንስቶ hello ሲል አያዋሩትም። መናደድ ይጀምራል። ልክ ጸደይ ስትመጣ ተደውሎልሽ ነበር ይላታል። እንደዚህ የሚላት በተዘዋዋሪ መንገድ ስለ ደዋዩ በትንሹም ቢሆን ማብራሪያ እንድትሰጠው በመፈለግ ነበር። ነገር ግን ጸደይ ማነው ብላ ስልኩን ብቻ አየት አድርጋ ታልፏለች። ባለቤቷ ስለ ስራዋ ጸባይ ቢረዳም መረዳቱን ሳይቀር አሸንፎ የሚወጣ ብስጭት ፊቱ ላይ ይታይበት ነበር። ይህም ነገር ሲደጋገም በውስጡ ነገር ማጠራቀም ጀመረ። ውስጡን ሰላም እየተሰማው ስላይደለ አንድ ቀን የማህበራዊ የትስስር ገጾቿን መበርበር ጀመረ። ምህረት ያን ያህል ችግር አያመጣብኝም ብላ ከዚህ በፊት ቀለል አድርጋ ስትጻጻፋቸው የነበሩ መልእክቶችን ሲመለከት በእሳት ላይ ቤንዚን ሆነበት። በስራም እንኳን የሚደወልላት ስልክ ሰላም ይነሳው ጀመር። ጸደይ ስራዋ ሳትወድ በግዷ ከሰው ጋር ያገናኛታል። ብዙ ሰው ስልኳን ያውቃል። ይሄ እየታወቀም ቢሆን ከባለቤቷ ጋር የተፈጠረው አለመግባባት እየተካረረ መጣ። ገና ከተጋቡ አንድ ወር ሳይሞላቸው ጭቅጭቅ ውስጥ ገቡ። አንድ ቤት አብረው እየኖሩ ቃላትን ሳይለዋወጡ የሚያሳልፏቸው ቀናት ነበሩ። ጸደይ ይህንን ስታስተውል ምናልባት በአጭር ጊዜ ውስጥ ተዋውቀን ወደ ትዳር መግባታችን ይሆን ችግሩ ስትል ታስባለች። በዚህ መሃል አላዛር የቀረጸውን የሰርጋቸውን ቪዲዮ editing ኡን ጨርሻለሁ መውሰድ ይችላሉ ሲል ለምህረት ደውሎ ነገራት።
ምህረት ለጸደይ ደወለችላትና የሰርጉ ቪዲዮ አልቋል መውሰድ ትችላላችሁ ብሏል አለቻት። ጸደይ በቀዘቀዘ ድምፅ እሺ እንወስደዋለን አለቻት። እነ ጸደይ ግን የሰርጉን ቪዲዮ በጊዜው ሊወስዱ አልቻሉም። አላዛር የተነጋገረውም ስልኳ ያለውም የምህረት ስለነበር እየደወለ የሚጠይቃት እሷን ነበር። እንደምታውቂው አምስት ካሜራ እስከነ ባለሙያው ተከራይቼ ነው የሰራውላችሁና ወጪ አውጥቼበታለሁ፣ ገንዘቡ ያስፈልገኛል፣ ስለዚህ ቪዲዮውን እንዲወስዱ ንገሪያቸው እያለ ምህረትን ይጨቀጭቃት ጀመር። ምህረት በመሃል ተጨነቀች። ደጋግማ ለጸደይ ብትነግራትም እሺ እንወስደዋለን ከማለት ውጪ በተግባር ሊወስዱት አልቻሉም። ጸደይ አሁን ባለችበት ሁኔታ አይደለም ያንን የሚያክል ገንዘብ ልትከፍል የሆነ መፍትሄ ካልፈጠረች ከባለቤቷ ጋር ችግር ውስጥ እየገባች ነው። በተለይም በማህበራዊ የትስስር ገጾቿ ላይ ባገኛቸው ቀላል ነገሮች እጅግ ተበሳጭቶ ተናገራት። ጸደይም በምላሹ እየተበሳጨች እኔ እኮ ገዳም አይደለም የኖርኩት፣ ከማንም ጋር አውርቼም ተጻጽፌም ሊሆን ይችላል። እውነታው ግን አይምሮውን ባስጨነቅከው ልክ አይደለም፣ በቃ ልታምነኝ ይገባል ስትል እንቧ እየቀረረ ተናገረችው። እንዲህ በማለቷ ብቻ ግን ጸደይ ሰላም አላገኘችም። አንድ ቀን ትዳሯን ለመታደግ ጊዜ ሰጥታ አሰበች። አዲስ ሲም ገዝታ ከሞባይሏ ላይ የዘመዶቿንና የምታውቃቸውን ለይታ መዘገበች። ነባሩን ቁጥሯን በሌላ ቀፎ ውስጥ ከታ በስራ ሰዓት ብቻ መጠቀም ጀመረች። አዲሱን ስልኳን የኔ ላለቻቸው ሰዎች ብቻ ሰጠች። በዚህ ምክንያት የስራ ስልኳን ከስራ ሰዓት ውጪ ማየትም መያዝም አቆመች። ትዕግስቱ የተሟጠጠው አላዛር ከምህረት ጋር ሆኖ ጸደይን ሊያናገራት ወሰነ። ምህረት ግን እኔ ራሴ ተቀብዬ ያመጣላለሁ ስትል ቃል ገባችለት። እረ ልጁ ገንዘቡን እያለ ነው ስትል ለጸደይ ደጋግማ ነገረቻት። ጸደይ ግን አሁንም ገንዘቡን ሰጥታ የሰርጉን ቪዲዮ መውሰድ አልቻለችም። ከሆነ ጊዜ በኋላ ግን ምህረት አላዛር የሚሰራበት ቦታ ድረስ ሄደችና ይቅርታ ጠይቃው ለጊዜው ግማሹን ሰጥተውሃል፣ ከተወሰነ ጊዜ በኋላ ደግሞ ሙሉውን ከፍለው ቪዲዮን ይወስዳሉ ብላ ግማሹን ክፍያ ሰጠችው። አላዛር በገንዘቡ ተስፋ እየቆረጠ ስለነበር ስትሰጠው የለፋበትን ሳይሆን ስጦታ የተሰጠው ያክል ፊቱ በፈገግታ ተሞላ። ይቅርታ ግን አንቺን ብዙ ጨቀጨኩሽ አላት። እውነት አለ ከኔ ጋር ነው የተነጋገርነው፣ በዛ ላይ የደከምክበት ነው አለችው። አላዛር ቀሪውን ገንዘብ ስለማግኘቱ እርግጠኛ ባይሆንም ግማሹን እንኳን በማግኘቱ ተደሰተ። ከዛ በኋላ አላዛር ለምህረት አልፎ አልፎ ይደውልላት ጀመር። ምህረት ግን በደወለላት ቁጥር እረ ቀሪውን ገንዘብ ተቀበይልኝ የሚላት እየመሰላት በመሳቀቅ ስልኩን አልፎ አልፎ ነበር የምታነሳው። አንድ ቀን እንዲሁ ደወለላትና ልክ ከሰላምታ በኋላ ያንን ገንዘብ አልሰጡም አይደል አሁንም አለችው። ያው አንድ ቀን ይሰጡኛል፣ አንቺ ግን እንዴት ነሽ አላት። ደህና ነኝ አለችው። በነገራችን ላይ ቀሪውን ክፍያ ባገኙ ቀን ይሰጡኛል፣ ቪዲዮን ግን መውሰድ እንደሚችሉ ንገሪያቸው፣ ማስታወሻቸው ነው አላት። እንዲህ ሲላት እረ ለምን እንደዛ ይሆናል፣ በእርግጠኝነት ቀሪውን ከፍሎ ይወስዱታል፣ ትንሽ ጊዜ ብቻ ታገሳችሁ አለችው። አላዛር ከዛን ቀን በኋላ ስለዛ ቪዲዮ አንስቶ አያውቅም። ከምህረት ጋር ግን ከመደዋወል አልፈው አልፎ አልፎ መገናኘትም ጀመሩ። ባልታሰበ መልኩ ጥሩ normal ጓደኞች ሆኑ። የቀረጸው የነጸደይ የሰርግ ቪዲዮ እሱ ጋር 3 ወራት ተቀመጠ። አንድ ቀን ጸደይ ደወለችለትና ያኔ ሰርግ የቀረጽክልኝ ጸደይ ነኝ አለችው። እሺ አስታወስኩሽ አላት። ስራ ቦታና አሁን መምጣት እችላለሁ ስትል ጠየቀችው። አዎ ነኝ አላት። ጸደይ ስራ ቦታ መጣችና የቪዲዮውን ሙሉ ክፍያ ቆጥራ ሰጠችው። የክፍያውን ግማሽ ከዚህ በፊት ከምህረት ላይ ወስዷል። ትንሽ ግር እያለው ገንዘቡን ተቀብሎ የሰርግ ቪዲዮውን ለጸደይ ሰጥቷት ወጥታ ሄደች። ጸደይ እንደወጣች አላዛር ለምህረት ደወለላትና ጸደይ እኮ ሙሉ ክፍያውን ከፍላ ቪዲዮውን ወሰደች አላት። ምህረት ባጭሩ ደስ ይላል አለችው። ቆይ ቆይ ባለፈው የሰጠሽኝ ገንዘብስ አላት። እሱን ትመልሳለህ አለችው። ከራስሽ ነበር የሰጠሽኝ አላት። አይደለም አለችው። እየቀለድኩ አይደለም አላት። ከራሴ አይደለም ተበድሬ ነው የሰጠው፣ ሙሉ ለሙሉ መክሰር የለብን ብዬ ስላሰብኩ ነበር አለችው። አላዛር ለሰው የት ድረስ እንደምትጨነቅ አስገረመው። በይሺ ከስራ በኋላ እንድንገናኝ ሲል ቀጠሮ ያዙ። ተገናኝተውም ያኔ የሰጠችውን ገንዘብ አመስግኖ መለሰላት። ከዛ በኋላም አላዛርና ምህረት መደዋወላቸውን ቀጠሉ። ይበልጥ ተቀራረቡ። አላዛር ምህረትን ከቀን ወደ ቀን ይበልጥ ባወቃት ቁጥር በውስጡ ቦታ ስትይዝ ይታወቀው ነበር። እንደወደዳት ሊነግራት ግን ጊዜ ወሰደበት። ከጊዜ ወደ ጊዜ ለምህረት ባለው ከፍተኛ አክብሮት የተነሳ እንደሚወዳት ሊነግራት እየፈለገ ምናልባት ባይሳካ ጓደኝነታቸውን እንዳያጣው ስጋት አደረበት። አንድ ቀን ርዕሱን ራሱ ፈጥሮ ስለ ግል ሕይወቱ አንዳንድ ነገር ነገራት። ምህረት ግን ከልቧ ከሰማችው በኋላ ስለ ራሷም ትነግረኛለች ብሎ ሲጠብቅ ሰምታ ብቻ አለፈችው። ፍቅረኛ የለኝም ብላ ብትነግረው ለሱ ፍላጎት እንዳላት አድርጎ ሊረዳባት ሆነ። መቅደም አልፈለገችም። አለኝ እንዳትለው ደግሞ የላትም። አላዛር የፍቅር ጥያቄውን ከማቅረቡ በፊት ከምህረት ጋር በሚያሳልፋቸው ጊዜያት ሁሉ ፍቅረኛ እንዳላትና እንደሌላት ለማወቅ ምልክቶችን በጥንቃቄ መፈለግ ጀመረ። ግልጽ የሆነ ነገር ግን ማግኘት አልቻለም። አንድ ቀን ተገናኝተው የእግር ጉዞ እያደረጉ እያለ መንገድ ሊሻገሩ ሲሉ እጇን ያዛት። አላዛር ከተሻገሩም በኋላ አልለቀቃትም። እሷም ልታስለቅቀው አልሞከረችም። ከዛን ቀን ጀምሮ ሲገናኙ የሚፈልጉት ቦታ እስከሚደርሱ ድረስ እጅ ለእጅ ይያያዛሉ። እንዳሉበት አካባቢና ሁኔታ ተቃቅፎ ይሄዳሉ። በዚህ አይነት መላመድ ውስጥ ብቻ ያለአንዳች ቃል በሁለቱ መሃል መሳሳም መጣ። በአጋጣሚ በስራም ሊሆን ይችላል፣ በሚፈጠሩ የቀናት መራራቆች ውስጥ ሁለቱም ጋር ናፍቆት ይቀጣጠል ነበር። ሳይደዋወሉ አይውሉም። አላዛርና ምህረት በፍቅር ጓደኝነት የቆዩት ለአንድ ዓመት ብቻ ነበር። ከዛ በላይ ለየብቻ መኖር አልቻሉም። ጋብቻቸውን አደረጉ። አላዛር ስራውን አሳድጎ ፊልምና ዶክመንተሪ ውስጥ ገብቷል። ምህረትም የተሻለ ቦታ ላይ ትገኛለች። ሁለት ልጆችን ወልደዋል። ሰላም ለኢትዮጵያ፣ ፍቅር ለእኛ ለሕዝቦቿ ይሁን።